ያለ ነገር ነው የማገለግለው። ቀለል ያለ ግን ለህይወታችሁ ወሳኝ የሆነ ነገር ነው የማገለግለው። ምንድን ነው የማገለግለው? አጋንንትን ማስወጣት። እስቲ በሉ አጋንንትን፣ እርኩስ መንፈስን። ማቴዎስ ምዕራፍ 10 ላይ እንመልከት። ብዙ ሰዎች መንገዳችሁ፣ ህይወታችሁ፣ ዘመናችሁ ሁሉ መጽዳት ይጀምራል። ማቴዎስ ምዕራፍ 10 ላይ እንደዚህ ይላል። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጠው ስልጣን ነበር። 10 ቁጥር 1፣ 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያስወጧቸው በርኩሳን መናፍስት ላይ ደዌን እና ሕማማን ሁሉ እንዲፈውሱ ስልጣንን ሰጣቸው። ሄዳችሁም መንግሥተ ሰማያት ቀርባለች ብላችሁ ስበኩ። ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። በከንቱ ተቀብላችኋል፣ በከንቱ ስጡ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ከጠራቸው በኋላ አንድ ነገር ነገራቸው። መንፈሳዊ ስልጣን ሰጣቸው። በብሉይ ኪዳን ያልነበረ ነገር ነበረ። በአዲስ ኪዳን ላይ የነበረ መናፍስትን ማስወጣት ነው። በብሉይ ኪዳን አይታችሁ ከሆነ ዳዊት ብቻ ነበረ በዝማሬ ሲዘምር እርኩስ መንፈስ ከሳኦል ላይ ይሸሽ ነበር ይላል። Jesus ነው በምድር ላይ ጌታ ኢየሱስ ሲመጣ ነበረ ምን ማድረግ የጀመረው? እርኩሳን መናፍስት እያዩት ይጮት የጀመረው፣ ያባረር የጀመረው። ልታጠፋን ያለ ጊዜያችን ለምን መጣ ይሉታል። ጊዜያችን መደረሰ፣ ዝም በል ውጣ ይለዋል። ለቆ ይወጣል። ከከተማው ውጣ፣ ከከተማው ለቆ ይወጣል። ከሰውም ከሀገር ያስወጣ ነበር። አንዳንዱ መናፍስቶችን ስማቸውን ይጠራ ነበረ። አንተ ዲዳ ደንቆሮ መንፈስ ይለዋል። ውጣ ሲለው አፈራገጠውና ወጣ ካለ በኋላ ሰውየው መናገርም መስማት ጀመረ ይላል። መናፍስቱ ራሱ ስሙ ምን ይለዋል? ዲዳ ደንቆሮ ይለዋል። ሰውየው ላይ ሲገባ ምን ያደርገዋል? ከልጅነቱ ዲዳም ያደርገዋል እንዳይናገር፣ ደንቆሮም ያደርገዋል። መናፍስቶች የተለያዩ አይነት ናቸው። የራሳቸው የሆነ ስራ አላቸው። ተመልከት። ቀጥታ ኢየሱስ መጥቶ ስልጣንን የሰጣቸው ተራ ነበሩ፣ ግን ቃል አወጣባቸው። ተመልከት፣ የእሱ ቃል ባለስልጣን ነው። የእሱ ቃል የመፍጠር ኃይል አለው። የእሱ ቃል የሞተውን የማስነሳት ኃይል አለው። የእሱ ቃል ከመሬት አስነስቶ ምን ያደርጋል? ባለስልጣን ያደርጋል። አንድ የገባው ሰው ተመልከት፣ ኢየሱስ የሚያወጣውን ቃል ልብ ብለህ ተመልከት። ተራዎች ናቸው። አስተማረ፣ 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 አስተማረና ምን ሰጣቸው መሰለ? በአፉ ቃል የሰጣቸውን ተመልከት፣ ላንብብልህ። ሄዳችሁ መንግሥተ ሰማያት ቀርባለች ብላችሁ ስበኩ፣ ድውዮችን ምን አድርጉ? ፈውሱ ይላል ቁጥር 7 ላይ። ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ ካለ በኋላ በአንድ ጊዜ ባለስልጣን ካረጋቸው በኋላ በበሽታ ላይ ባለስልጣን፣ በመናፍስቶች ላይ ባለስልጣን አረጋቸው። ከዛ እንደዚህ ያለቸው አስጠነቅቃቸው፣ በፍራንካ እንዳታገለግሉ፣ ገንዘብ እየተቀባበላችሁ አይደለም፣ በከንቱ ተቀብላችኋል፣ በከንቱ ስጡ። ተምሬ ያገኘኸው አይደለም ይሄን እኔ ነኝ ጸጋዬን ሰጥቼ እኔ ነኝ ቃል ያወጣሁብህ። ስለዚህ ምን በላለው፣ እንደዛ አገልግል። ለሰራተኛ ደሞዝ ይገባዋል። አጋንንትን አስወጡ ካላቸው በኋላ ከዛን ቀን ጀምሮ በበሽታ ላይ ባለስልጣን ሆኑ። ሙታን በማስነሳት ላይ፣ በሞት ላይ ባለስልጣን ሆኑ። በለምጽ ላይ፣ በደዌ ላይ፣ በበሽታ ላይ ባለስልጣን ሆኑ። ተራዎች ነበሩ። ተራ አሳ አጥማጅ፣ ተራ ድሃ ሚስኪን፣ አንዳንዶች ደግሞ ተራ የመንግስት ሰራተኛ፣ ቀራጭ ወይም አገር ውስጥ ገቢ የሚሰሩ ሰዎች ነበሩ። ድንገት የአፉ ቃል ከወጣባቸው በኋላ ምን ሆኑ? ባለስልጣን ሆኑ። ከህዝቡ ጋር ተለያዩ። ዛሬ የሚለያይህን ቃል አወጣብሃለሁ። ያና ሳዴና ማሶቱ ረካዴንታሲ የእግዚአብሔር የአፉ ቃል ጌታ ኢየሱስ ሲናገር እንደተራሰሙት ነው አላቸው። እኔ የምናገረው ቃል መንፈስ ነው አላቸው፣ ደግሞ ሕይወት ነው አላቸው። ያውላችሁ ፊት የለም ምንም አይጠቅምም አላቸው። መንፈስ ታውቃለህ፣ full የእግዚአብሔርን የመለኮት መንፈስ ተሸክሞ ነው የእሱ ቃል የሚወጣው። ተፈውሳል ሲል ሰውየው ድንገት ሽባ ከሆነ ካካካካካካ ይስተካከላል። የአፉ ቃል መለኮትን ተሸክሞ ይሄዳል። የአፉ ቃል ሕይወትን ተሸክሞ ይሄዳል። የኔ ቃል ምንድን ነው አላቸው? ሕይወት ነው አላቸው። ዘዊ ምን እግዚአብሔራዊ ሕይወት አለው። የእግዚአብሔርን ሕይወት ተሸክሞ ነው የሚመጣው ቃሉ። ለዚህ ነው የነቢያት ብልጫው እንደነገርኩ ነው። ምንድን ነው ሰውየው የሚጸልይ ከሆነ ቃሉ ላይ ነው ይናገራል። ምን ይሆናል? ይሆናል እንጂ እኔ እዚህ መርፌ ሰጥቻችሁ አውቃለሁ? ታብሌት ሰጥቼ አውቃለሁ? ኑታራሲ ካማቴና ማሳ ዛሬ ቃል ስትሰማ እንዲህ ረገጥ አድርገህ በል እስቲ፣ ውሰደው እስቲ፣ ወሰድኩት በል እስቲ። አቱሎ ራኪያና ሲያማንታ ተመልከት።
አጋንንት ምን በሉ ነው የሚላቸው? አስወጡ። ተመልከት፣ ከምን ውስጥ? ከሰዎች ውስጥ። ብዙ ሰው የሚገባው ይሄንን ነገር ነው። ከሰው ውስጥ ማስወጣት ብቻ ነው። ዛሬ ከሰው ብቻ አይደለም፣ ከከተማ እናስወጣዋለን። ከመንገዳችን ላይ እናስወጣዋለን። ከምድራችን እናስወጣዋለን። የሆነ ነገር እያየው ነው። እግዚአብሔር ሲዳስስ፣ በእጁ ሲዳስስ አያለሁኝ። ክብር ለእግዚአብሔር፣ እያየው ነው። ተመልከቱ፣ ላሳያችሁ ከእግዚአብሔር ቃል ማርቆስ መጽሐፍ ላይ እስቲ እንመልከት። የእግዚአብሔርን ቃል እንመልከት እስቲ። ማርቆስ 9 ላይ ቁጥር 17 ጀምሬ ላንብብላችሁ። ከሕዝቡ አንዱ መልሶ መምህር ሆይ፣ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ። ምን ያደረበትን? ዲዳ መንፈስ። በያዘውም ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፏጫል፣ ይደርቃልም። እንዲያወጡትም ለደቀ መዛሙርቱ ነገርኳቸው፣ አልቻሉም አለ። እርሱም መልሶ የማታምን ትውልድ ሆይ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ወደ እኔ አምጡት አላቸው። ወደ እርሱም አመጡት። እርሱም ባየው ጊዜ ያ መንፈስ ወዲያው አንፈራገጠው፣ ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ። አባቱንም ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው። ብዙ ጊዜም ሊያጠፋው ወደ እሳት ወደ ውሃም ጣለው። ቢቻል ግን እዘንልን፣ እርዳን አለው። ኢየሱስም ቢቻል ትላለህ፣ ለሚያምን ሁሉ ይቻላል አለው። ለሚያምን ግን ሁሉ ይቻላል። ወዲያውም የብላቴናው አባት ጮሆ አምናለሁ፣ አምናለሁ፣ ያለማመኔን እርዳ አለ። ኢየሱስም ሕዝቡ እንደገና ሲራወጥ አይቶ እርኩሱ መንፈስ ገሰጸና አንተ ዲዳ ደንቆሮ መንፈስ እኔ አዝሃለሁ፣ ከእርሱ ውጣ፣ ከእንግዲህ ወዲህ አትግባበት አለው። ምን አለው መንፈሱ ሲጠራው? አንተ ዲዳ ደንቆሮ መንፈስ አዝሃለሁ፣ ከሱ ውጣ፣ ተመልሰህ እንዳትገባ። ማሃናቲና ማሳክራታ ሲለባሮቶ። መናፍስቶች ከወጡ በኋላ ተመልሰው ምን ያደርጋሉ? ይገባሉ። እንደውም ቤታቸው ከጸዳ ይላል። ምን ማለት ነው? ለእነሱ የሚያመች ሆኖ መንፈስ ቅዱስ ካልገባበት ማለት ነው። ከሱ ሰባት የከፋ ይዞ ይገባል ላለመውጣት። By the way አየህ ወርቅ እርኩሳን መናፍስቶች በላይ ባላቸው ባለስልጣን ያምናሉ። እኛ ነን አንገዛ የምንለው እንጂ እሱ ከወጣ ከኔ የሚበልጠውን ይልና ሰባት ደረጃ ይፈልጋል። ከዛስ ከሱ ከፍ ከፍ ያሉትን አስገብቶ እንደገና ቤቱን ነው መያዝ የሚፈልገው። ተመልከት፣ ዲዳ ደንቆሮ መንፈስ አለው። መጽሐፍ ቅዱስ አንብቡ። ጉስቁልና የሚረጩ፣ ድህነት የሚረጩ መናፍስቶች አሉ። Anti success spirit ኦች አሉ። Anti success spirit ኦች ማለት ምን ማለት ነው? አንድ ነገር ልትሰራ ትጀምራለህ። ነገር ግን አንተ ውስጥ አይደለም የሚገባው፣ እሱ ስራ ውስጥ ነው የሚገባው። የምትጠብቀው አንተ ሰው ውስጥ ነው የምትጠብቀው፣ ሰው ውስጥ አይደለም። ምን ያደርጋል? ስራ ውስጥ ይገባል። ትጀምራለህ፣ ጥሩ ሄድኩ ስትል ግን ትወድቃለህ። ትጀምራለህ፣ የሆነ ቦታ ደረስኩ ስትል መልሰህ ትወድቃለህ። ምን ሆኗል? Spirit ኡ anti success spirit ወይም የጭንገፋ መንፈስ ገብቷል ማለት ነው። ዛሬ ከስራችሁ ላይ የጭንገፋ መንፈስ አስወጣዋለሁ፣ አዘዋለሁ። ለቀህ ውጣ፣ ለቀህ ስራችንን ለቀህ ውጣ፣ ራእያችንን ለቀህ ውጣ። አንዳንድ አገልጋይ እሱ ራእይ ውስጥ የማይገባ ይመስለዋል። እሱ አገልግሎት ውስጥ የማይገባ ይመስለዋል። እንዲሁ ይንደፋደፋል፣ ይጀምራል፣ እንደገና ደግሞ ይወርዳል፣ ይንደፋደፋል። ገብቷል ማለት ነው። እንደዚህ ዘዘው come out በለው፣ ውጣ በለው፣ እስቲ በል ውጣ በለው፣ እስቲ ውጣ ከራእዬ በለው፣ ውጣ ከስራዬ በለው፣ ውጣ ከትዳሬ በለው፣ ውጣ ከግንኙነቴ በለው። መናፍስት ምን ማድረግ? ማስወጣት። ከምን? ከሰው ውስጥ። አዎ፣ ከገባበት፣ ስራ ውስጥ ከገባበት ከስራ አስወጣው። ቤት ከገባ ቤት አስወጣው። በአንተና በሚስት መካከል ከገባ እዘዘው፣ come out። እስቲ በለው ውጣ በለው፣ እስቲ ውጣ በለው፣ እስቲ ከቤቴ ውጣ በለው እስቲ። እየጸለይኩ ምን እንዳየው ታውቃላችሁ? ይሄን ከማድረጌ በፊት አንዳንድ ሰዎች ፊት መናፍስቶች ከፊታቸው ቆመው ነገር ሲያጣሙ አያለሁ። አንዳንዶቹ እንዳይገቡ እንዳያገቡ ነው የሚያደርጋቸው፣ ያጣማል። አንዳንዶቹን ያዘገያቸዋል። አንዳንዶች የሆነ ነገር ያደርጋቸዋል። ላሳይ፣ ዛሬ ከመንገድ ለቆ ይወጣል፣ ለቆ ይወጣል። እስቲ ሉቃስ 13 ላይ ቀጥታ አንድ መንፈስ ላሳያችሁ። ቀጥታ ቁጥር 11 ጀምሮ ወይም 10 ጀምሮ። በሰንበትም በአንድ ምኩራብ ያስተምር ነበረ። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባትን ሴት ነበረች። እርሷም ጎብጣ ነበረች። ቀንታም ልትቆም ከቶ አልተቻላትም። ለምን? የድካም መንፈስ ስላለባት። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። ያን ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች። የምኩራብም አለቃ ግን ኢየሱስን በሰንበት ስለፈወሰ እኮ ነው የሚሉት። እሱ ላይ ማንጎራጎር ጀመሩ። ምን ይላል? እችን ሴት ያጎበጣት ለ18 ዓመታት ሲያጎብጣት የነበረው ምን ነበር ይላል? የድካም መንፈስ ይለዋል። ስሙን ራሱ ይጠራዋል። ታውቃለህ፣ የድካም መንፈስ የሚባል አለ። ምን ያደርጋል? ሲፈልግ አካላዊ ጉብጠት ያመጣል፣ አካላዊ ድካም ያመጣል፣ ያፈዛል፣ ሰነፍ ያደርጋል፣ ይዳብታል። እንደውም ሌላ ቦታ ላይ የኢየሩሳሌም ሴት ሆና የእስራኤል ሴት ሆና ጎብጣ ልትሄድ አይገባትም አለና እጁን ጫነባትና የድካም መንፈስ ሂድ ሲለው ሄደ። ይሄ ጮሆ የወጣ አይደለም። በደንብ ስማኝ። በህይወት ላይ ድካም የሚጭን፣ በስራ ላይ በነገር ላይ አፍዝዝ አደንዝዝ የሚጭን የትኛው መንፈስ ዛሬ ከገባበት ይወጣል። ከራእይ ላይ ይወጣል። ከስራ ላይ ይወጣል። ከጤና ላይ ይወጣል። ያባረረው ከጤናዋ ላይ ነው። ምን አለው? አዛለው። ምን አለው? ውጣ። Come out right now, come out። እስቲ አሁን ውጣ በለው። እስቲ ውጣ በለው። እስቲ አንድ ደቂቃ ልቀቅ በሉት። ልቀቅ። አሁን እናንተ ገባበት ብላችሁ የምታስቡበት ቦታ ታስወጡታላችሁ። አሁን ገባበት፣ እዚህ ቦታ ገብቷል የምትሉት ማለት ነው። እኔ እኮ ነገርኳችሁ። በመንፈሴ መናፍስት ከሰው ፊት ከሰው ፊት አየሁኝ፣ ሰው የሚመሳስሉ። ከዛ ነገራቸውን ያጣማል፣ ያዘገያል። አሳያቸዋለሁ ሲያጣም ከእግዚአብሔር ቃልም ምን አላሉትም፣ አላዘዙትም። ስለዚህ ነገራቸውን ያዘገያል፣ ያጣምማል። ዛሬ በኢየሱስ ስም እናንተና የተስፋ ቃላችሁን መካከል የገባ መንፈስ አባርሬዋለሁ። በኢየሱስ ስም ልቀቅና ውጣ በሉት። አባረው፣ አባረው፣ ልቀቅ፣ ልቀቅ፣ ልቀቅ። I command in the name of Jesus of Nazareth፣ ልቀቅ፣ ልቀቅ በለው። ኢላራቲካ ሶኮታና ሲካማቲና ማሎሮ ቶኮሲያ፣ ልቀቅ፣ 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 ልቀቅ። አው እዘዢው፣ ልቀቅ፣ ልቀቅ፣ ልቀቅ። እሺ፣ አንደኛ ተሰሎንቄ መጽሐፍ ላይ በሱና በአገልግሎቱ መካከል ጥልቅ ብሎ የገባ መንፈስ ላሳያችሁ። በሱና በአገልግሎቱ መካከል ይሄ ሰው እየደጋገመ በሱና በአገልግሎቱ መካከል ጥልቅ ብሎ የሚገባ መንፈስ ላሳያችሁ። አሁንም ሌላ ደጋግሜ ላሳያችሁ። Look፣ ዛሬ ከህይወት ታባረዋለህ። በአንቺና በልጅሽ relation መካከል የገባ እንኳን ከሆነ ልጆቻችሁ የሚያስቸግሯችሁ የላችሁ? በጣም የተጨነቃችሁ ሰዎች የላችሁ? ዛሬ በእናንተና በልጆቻችሁ መካከል እንዳትግባቡ የገባ መንፈስ ለቆ ይወጣል። በኢየሱስ ስም እንዲወጣ አዘዝኩት። በእናንተና በባላችሁ መካከል፣ በእናንተና በሚስታችሁ መካከል እንዳትግባቡ የገባ መንፈስ ዛሬ አስወጣዋለሁ። በኢየሱስ ስም ለቀህ ውጣ። እዘዙት። I command in the name of Jesus of Nazareth፣ ውጣ በሉት። አዛለሁ በኢየሱስ ስም በለው። በኢየሱስ ስም ከኔና ከልጄ መካከል፣ በኢየሱስ ስም ከኔና ከሚስቴ መካከል፣ በኢየሱስ ስም ከኔና ከእጮኛዬ መካከል በል እስኪ፣ በኢየሱስ ስም። ነገር ሲረጋጋ ታየዋለህ። የተሰሎንቄ መጽሐፍ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 9 ጀምሮ ላንብብላችሁ፣ 17ና 18 እንዲህ ይላል። እኛ ግን ወንድሞች ሆይ በልብ ያይደለ ፊት ለፊት ለጥቂት ጊዜ አጥተናችሁ በብዙ ናፍቆት ፊታችሁን ለማየት እጅግ ሞከርን። ወደ እናንተ ልንመጣ ወደን ነበርና እኔ ጳውሎስ አንድና ሁለት ጊዜ፣ ሰይጣን ግን አዘገየን። በዚህ በዚህ ምክንያት ዘገየው ይላል። እኔ የዘገየሁት በዚህ በዚህ ምክንያት ነው፣ ይቅርታ አድርጉልኝ። እዚህ አገልግሎት በዝቶብኝ፣ እዛ አርሲ ሮቤ ሄጄ፣ ከዛ ደምቢዶሎ ሄጄ፣ ከዛ ደግሞ ሀረር ሄጄ እንደው በዝቶብኝ አላለም። In spirit ያየው spiritual insight ነበረው። አያችሁ፣ ዘልቆ ያያል። በሱና በአገልግሎቱ መካከል ደጋግሞ ሊሄድ ሞክሮ ነበረ። በደንብ ሲመለከት እሱን በየምክንያት እየፈጠረ የሚያዘገየው እሱንና ቅዱሳን ሐዋርያትን ያዘገያቸው ሰይጣን እንደሆነ በመካከል የገባውን አዩ።
ልንመጣ ናፍቀናችሁ ነበረ፣ ሞክረን ነበረ፣ ነገር ግን ሰይጣን አለ። ቀጥታ አንዳንዶቹ እንደዚህ ሰይጣን አዘገየናል። አሁን አንዳንዶቹ ምንድን ነው የምትቆመው? ሰይጣን በቃ እኮ devil is defeated፣ ወድቋል። በቃ ትክክል ነው፣ ወድቋል። ግን እንኳን አንተን ጳውሎስን አዘግይቷል። ይሰማሃል? ጳውሎስ ማለት ይኸውልህ አንተ እየጮክ የምታስወጣውን አጋንንት የእሱ ልብስ ነው የሚያስወጣው። ልብሱ ጨርቆ ቷ ሲያደርገው አፈራግጦት ይወጣል። እሱን ከተፈታተነው ሊያዘገየው ከሞከረ፣ ኢየሱስን ሊፈትን ከመጣ ደፋር ነው ሰይጣን። አንተ መንገድ ላይ የማይቆምበት ምንም ምክንያት የለውም። አንተን የማያዘገይበት ምንም ምክንያት የለውም። ነገር ግን ረገጥ አርገህ በእኔና በአገልግሎቴ መካከል የገባ አንተ ክፉ መንፈስ አዝሃለሁ፣ በናዝሬቱ በኢየሱስ ስም ምን በል ውጣ፣ ምን በል ውጣ። በእኔና በተስፋ ቃሌ መካከል የገባ አንተ ክፉ መንፈስ በኢየሱስ ስም ምን በል ውጣ። በለው እስቲ፣ በለው እስቲ ውጣ። አንተ ክፉ መንፈስ፣ እኔና ልጄ እንዳንግባባ የምታረግ ክፉ መንፈስ በእኔና በልጄ መካከል የገባ በናዝሬቱ በኢየሱስ ስም ምን በል ውጣ። በለው እስቲ ውጣ። ያሃ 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 መንገድ እየለቀቀ እያየው ነው። ራእያችሁን እየለቀቀ እያየው ነው። የእናንተ የሆነውን ለቆ ሲሄድ እያየው ነው። ያው ሰይጣን ደፋር ነው። አንድ ጊዜ አንድ መጽሐፍ እያነበብኩ፣ የማከብረው የእግዚአብሔር ሰው ነው። እያነበብኩ እያለ እንደዚህ አየሁ አለ በራእይ፣ ጌታ ኢየሱስን ነጭ ልብስ ለብሶ አየሁት አለ። ከዛ እሱን እያየው የሚገርም ነገር ነው አለ። እሱን እየተመለከትኩ እያለ አለ ከእሱ ጋር ማውራት ጀመርኩ አለ። እያወራን ስለተለያየ ነገር እየነገረኝ እያለ አንድ ዝንጀሮ በመካከላችን ገባ አለ። ከዛስ ቀስ ብሎ በጭራው አዋራ አስነሳ አለ። አዋራው እኔን መሸፈን ጀመረ በእኔና በኢየሱስ መካከል። ይሄ ደፋር መንፈስ አልኩኝ፣ ይሄ ደፋር መንፈስ አልኩኝ አለ። ይሄ ደፋር መንፈስ ምንድን ነው የሚያደርገው? ኢየሱስን እንኳን አይፈራም እንዴ እያልኩ በጣም ጨመረ አለ። ከዛ የኢየሱስን ድምፅ መስማት አልቻልኩም። ከዛ አውሎ ንፋሱ ሙሉ ለሙሉ እኔና ኢየሱስ እንዳንተያይ ጋረደ አለ። ወዲያው ተናደድኩና ተቆጣውና አንተ ክፉ መንፈስ ውጣ በኢየሱስ ስም ብዬ አንዴ ስገስጸው አለ ጭራውን በመቀመጫው ሳስቀምጠው አ አ አ እያለ እየጮኸ ሄደ ይላል። ከዛ አዋራው አብሮ ተጠርጎ ሄደ አለ። ከዛ ጌታ ሆይ ጥያቄ አለኝ አልኩት። ድምፅህን እንኳን ልሰማ አልቻልኩም ነበረ። እኔና አንተ እያወራን ይሄ ክፉ መንፈስ እንዲህ ሲሰራ እንዴት ዝም አልከው አልኩት አለ። አይ ልጄ፣ እኔ እኮ አሁን ለእናንተ ስልጣን ሰጥቼ በአባቴ ቀኝ ተቀምጫለሁ። ስልጣን ለእናንተ ሰጥቻለሁ። አንተ እስካልተቃወምከው ድረስ ይሰራል አለኝ አለ። እስካልተቃወምከው አይሄድም አለኝ። አሁን ስልጣኑን ለአንተ ሰጥቻለሁ። ለሐዋርያት ስልጣን እንደሰጠው አላየህም አለው። ያው ልነግርሃለሁ፣ አንተ እስካልተቃወምከው መንገድህን ዘግቶ ይይዛል። ዛሬ በኢየሱስ ስም ለቆ ይሄዳል። በአንተና በልጅህ መካከል የገባ ለቆ ይሄዳል። እዘዘው፣ ውጣ ውጣ በይው፣ ከስሬ ውጣ። Right now ካራካጄናስ ኪዳንቶሲያ ባርቲ ለባሮንዶስኪ አባረው፣ ልቀቅ በሉ። Yes, አባረው። ሀገረ ገዢው ቃል ለመስማት ፈለገና ምን አደረገ ማለት ነው? ወደ ማን መጣ ማለት ነው? ማና ጳውሎስን፣ በርናባስን ወይም ሳውል የተባለው ጳውሎስን ጠርቶ ሊሰማ ፈለገ። እንደ አጋጣሚ የእሱ friend ና ጓደኛ የነበረው ሰውዬ በርኩስ መንፈስ የሚሰራ አንድ ጠንቋይ ነበረ።
ጠንቋዩ ግን ኤልማስ ስሙ እንዲህ ይተረጎማልና፣ አገረ ገዢውም ከማመን ሊያጣምም ፈልጎ ተቃወማቸው።
ከማመን
ጳውሎስ የተባለው ሳኦል ግን መንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከተው፣ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅንም ሁሉ ጠላት፣ የቀናውንም የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜው ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ።
በጣም የሚገርማችሁ ነገር ተመልከቱ። ጠንቋዩ ቃል ያጣም ነበረ። በጳውሎስና በከንቲባው መካከል ገብቶ ማለት ነው። ሲያጣም ትኩር ብሎ ሲያየው የሚያወራው ስጋ ሳይሆን በሱ ውስጥ እርኩስ መንፈስ እንደሆነ አየው።
አንተ ጠማማ የጨለማ ልጅ አለው፣ እስከ መቼ ይሄን ታደርጋለህ አለው። እንዲያውም እንዲህ ይሆንብሃል፣ እስከ ጊዜውም አታይም፣ ጨለማ ይወድቅብሃል፣ እውር ትሆናለህ አለው። ወዲያው ደነገጠ። ከዛስ ምን መዳሰስ ጀመረ ይላል። ከዛ በኋላ ጨለማ ወደቀበት ይላል። ዛሬም እነግራቸዋለሁ፣ እናንተና በአገልግሎታችሁ መካከል የገባ ላይ ጨለማ ይወድቅበታል። ይኸውልህ በድንግዝግዝ ዛሬ ይኸውልህ አንተን አነጣጥሮ እያየ የሚሄድ አይኑ ይመታል። በኢየሱስ ስም የተመታ ይሆናል። ከቤትህ ለቆ ይወጣል። ከስራ ለቆ ይወጣል። ከነገር ላይ ለቆ ይወጣል። በአንተና በራእይ መካከል የገባ ለቆ ይወጣል። አዘዋለሁ፣ በኢየሱስ ስም ለቀህ ውጣ። በአገልግሎትና በአንተ መካከል የገባ ለቆ ይሄዳል። በኢየሱስ ስም አዝዤዋለሁ፣ ልቀቅ በለው እስቲ፣ ልቀቅ በለው እስቲ። ሁልጊዜ እኛ የምንመለከተው ይህን ዓለም ስንመለከት የምንመለከተው ምን እንደሆነ ታውቃላችሁ? እንዲህ ነው የምንመለከተው። ሰውየው ነው የምንመለከተው። ለምሳሌ አንድ ሰው ሲያስቸግረን ሰውየው ነው የምንመለከተው። ልክ ነው፣ ሰውየው በስጋ ይሰራል። የሚገርማችሁ ይሄንን ጉዙን ዓለም የሚያንቀሳቀሰው መንፈሳዊ ዓለም ነው። ይሄንን መንፈሳዊ ዓለም የሚያንቀሳቀሰው እሱ ነው። አንድ ጊዜ ምን አለ መሰላችሁ? ፓስተር ቾው የሚባል ትልቅ፣ ዴቪድ ዮንግ ቾው የሚባል አገልጋይ እንግዲህ በዓለማችን ላይ ትልቅ church የሰሩ ናቸው። የሚገርም ምን አሉ? ለረጅም ጊዜ አሉ አገልግሎት ከጀመርኩ በኋላ የምቸገረው በትዳሬ ነው። ሚስቴ እና እኔ ሁል ጊዜ እንከራከራለን፣ እንጣላለን፣ ተቸገርኩ። እንደውም ረጅም ጊዜ ከመሆኑ የተነሳ ወይ ጉዴ አልኩ አለ። በቃ እንደዚህ አልኩ አለ። እስከ መቼ ነው ከአንቺ ጋር እየተጨቃጨኩ የምኖረው አለ። ግን አንድ ቀን ገባኝ ይሄ ቃል አለ። ልክ ከዛ በኋላ ድንገት ስነሳ አየሁት spirit ኡን አለ፣ በእኔና በትዳሬ መካከል የገባ። ከዛስ በማለዳ ተነስቼ ከኔና ከሚስቴ መካከል አንተ ክፉ መንፈስ ምን በል ውጣ፣ አንተ ነገር አጣማሚ መንፈስ ውጣ፣ ከሚስቴ እና በእኔ መካከል ምን በል ውጣ፣ ከጫወታችን ውጣ፣ ከንግግራችን ውጣ፣ ከግንኙነታችን ውጣ። ከዛን ቀን ጀምሮ ስንት ዓመት ኖርኩ አሉ። ወደ 10 ዓመት የተሰቃዩ ሰውዬ ከዛን ቀን ጀምሮ አንድ ቀን ክፉ ተነጋግረን አናውቅም። ልክ ነው። Corrupted የሆነ mind አለ። Mind መስተካከል አለበት በእግዚአብሔር ቃል። እኔ አሁን እየተናገርኩ ያለሁት ምንድን ነው? ቀጥታ አይምሮን የሚያጣም ምን አለ? Spirit አለ። ዛሬ ባንተና በቤትህ መካከል የገባ ለቆ ይወጣል። ባንተና በራእይ መካከል የገባ ለቆ ይወጣል። ባንተና በልጅህ መካከል የገባ ለቆ ይወጣል። ወደሚቀጥለው ልሂድ። እንዲህ ይላል መጽሐፍ ቅዱስ፣ መጋደላችን ካለ በኋላ ከደምና ከስጋ ጋር አይደለምና ካለቆች ከስልጣናት ጋር ከጨለማውም ዓለም ገዢ ጋር በሰማያዊ ስፍራ ካሉት ከክፋት መንፈሳዊ ሰራዊት ጋር ነው እንጂ ይላል። እንደው በዚህ ልጠቅልል። የሚገርማችሁ ነገር ውጊያችን አለና ከደምና ከስጋ ጋር አይደለም ሲል ምን ማለቱ መሰለ? ከሰው ጋር አይደለም። አንተ ሚስኪን ሞኝ፣ አንተ ዝም ብለህ ከሰው ጋር ትላተማለህ። አትላተም ከሰው ጋር። ውጊያ ከስጋ ከደም ጋር ከሰው ጋር አይደለም፣ ከአይን ከማይታዩ ከርኩሳን ምን መናፍስት ጋር ነው። ከጨለማ ዓለሞች፣ ከጨለማው ገዢ ጋር፣ ከአለቆች ጋር፣ ከዚህ ዓለም ገዢ ጋር፣ በሰማያዊ ስፍራ ካሉ መንፈሳዊ ሰራዊት እርኩሳን መናፍስት ከነሱ ጋር ነው እንጂ ይላል። ይሄን ዓለም የሚያንቀሳቅሰው ሮዚ እርኩስ መንፈስ ነው። የማይታየውን የሚታየውን ዓለም የማይታየው ዓለም ነው የሚያንቀሳቅሰው። ይኸውልህ እዛ ባሉበት አካባቢ ገዢ የሆኑ ሰዎችና አየሩን ከተቆጣጠሩት አካባቢ ሁሉ ሰላም ይሆናል። ሁሉም ጸባይኛ ይሆናል። አየሩን ግን የገዛው ሌላ ከሆነ ከባድ ነው። ዳንኤል ምዕራፍ 10 ላይ ተመልከት። 21 ቀን ይጾም ነበር ይላል። 21 ቀን ይጸልያል። ዳንኤል ምዕራፍ 10 ላይ እንዳለ አንብበው። ይጸልይ ነበር ይላል። እየጸለየ እያለ በ21ኛው ቀን ገብርኤል መጣ፣ ወደሱ እየበረረ መጣ። ከዛ መጣና የእግዚአብሔር ሰው አለው። እንደ ብርሃን ስለታየው ወደቀ ይላል። አበረታው። ካቆመ በኋላ የመጀመሪያው ቀን ነው ጸሎት የተሰማው እኮ፣ ይቅርታ አለው ገብርኤል። የሚገርም በአየር ላይ አለቃ የነበረው የፋርስ የሜዶ መንግስት አየሩ ላይ ይህን ገዢ የሆነው መንፈስ ተቋቁመኝ ነበር። 21 ቀን ተቋቁመኝ፣ ወደ አንተ እንዳልመጣ አዘገየኝ። ከዛ ሚካኤል መጣና ከሰማይ፣ ሚካኤል መከላከያ ሚኒስቴር ነው፣ ዋና ተዋጊ ነው። ገብርኤል የሰላም ሚኒስቴር ነው። ሰላም ነው መጥቶ የሚናገረው። ለማርያም መጥቶ ትወልጃለሽ ወንድ ልጅ የምስራች የሚናገረው። ኤልሳቤጥ ጋር መጥቶ በቃ መናገር ነው። አይተህ ከሆነ ማለት ነው። ትወልዳለች የምስራች የሚናገረው ገብርኤል። አሁንም ለእሱም የምስራች እየነገረው ነው። 70 ዓመቱ አልቋል እያለ ነው። መከላከያ እሱ የሰላም ሚኒስቴር ነው። ሚካኤልን መጽሐፍ ቅዱስ ስታነበው መከላከያ ሚኒስቴር ነው፣ ተዋጊ ነው።
መጣልኝ አለ። በስንተኛው ቀን? በ21ኛው ቀን እሱ መዋጋት ሲጀምር እሱን ትቼው ሾሉኬ ነው የመጣው አለው። ለአንተ መልእክት ልነግርህ 21 ቀን እሱ ነው ያዘገየኝ አለው። አንተን ስንት ጊዜ ያዘግይቶ ይሆን brother? የሚታይ በሰው ውስጥ የሚገባ አጋንንት ብቻ ነው። ዘመን ውስጥ ይገባል፣ እድሜ ውስጥ ይገባል፣ ራእይ ውስጥ ይገባል፣ በአንተና በተስፋ መካከል ይገባል፣ በአንተና በሚስትህ በልጆችህ መካከል ይገባል። ነገሮችህ ምን ያደርጋል? ያዘገያል፣ ይይዛል። ዛሬ መትቼዋለሁ። በኢየሱስም ልቀቅና ውጣ! በኢየሱስም ልቀቅና ውጣ! ከቤቴ ውጣ! ከኑሮዬ ውጣ! ስብከቴን ጨርሻለሁ። በሎ በሎ በሎ።